በነገራችን ላይ እግዚአብሔር ሳይፈቅድ ጽድቅስ ሆነ ኃጢአት መሰራት ይችላሉ? ሁለት ነገር እንድትይዙልኝ እፈልጋለሁ። የእግዚአብሔር ፈቃድና የእግዚአብሔር ውዴታ የሚባሉ ሁለት ነገሮች አሉ። የእግዚአብሔር ፈቃድ ሁሉንም ነገር፣ ኃጢአትም ስትሰሩ እግዚአብሔር ፈቅዶ ነው የምትሰሩት፣ አይከለክላችሁም። መጀመሪያ ላይ ነፃ ፈቃድ የሰጠ እሱ ነው ለሰው ልጆች ማለት ነው። እና አዳምና ሔዋን ዕፀ በለስን ሲቆርጡ እኮ ያውቃል። በኋላ ዕፀ በለስን በልተው ከተዋረዱ በኋላ ከሚሄድ ወይም ደግሞ በኋላ ሄዶ ከሚያናዝዛቸው መጀመሪያ ላይ ዕፀ በለስን ሲቆርጡ አይቷቸዋልና ያን ጊዜ ተው ለምን አላለው? መጀመሪያ ነግሮታል። እግዚአብሔር አዳምን አስጠንቅቆታል። በቃ ይሄን አታድርግ። ዕፀ በለስን መብላቱን አይወድም እግዚአብሔር፣ ግን ዕፀ በለስን እንዳይበላ አይከለክልም። በቃ ዝም ነው ያለው። መጀመሪያ ያንተን ፈቃድ እንድትፈጽም መብቱን ሰጥቶታል። የሰውን ፈቃድ አይገፋም እግዚአብሔር፣ የነፃነት አምላክ ስለሆነ ማለት ነው። በዚያ መልኩ ነው ያደረገው። ነገር ግን ዕፀ በለስን መብላት ውዴታው አይደለም። ፈቃደ እግዚአብሔርና ስምረተ እግዚአብሔር የምንላቸው ነገሮች አሉ። ፈቃደ እግዚአብሔር ማለት የትኛውም ጊዜ ላይ እግዚአብሔር ሳይፈቅድ እጅም እግርም አይንቀሳቀስም። የሔዋን እጆች ወደ በለስ ሲዘረጉ እኮ እግዚአብሔር መከልከል አይችልም? ሽባ ማድረግ አይችልም ነበር? እግሮቿ ስታንቀሳቀሳቸው ወደ ዕፀ በለስ ስር ስትሄድ እግሯን ሽባ ማድረግ አይችልም ነበር? እንደ እግዚአብሔር ፈቅዶላት እኮ ነው እየሄደች ያለችው። እንድንጓዝ የፈቀደ ማን ነው? እግዚአብሔር አይደል? እጃችንንስ እንዲቆርጥ፣ እንዲያነሳ፣ እንዲጥል ያደረገ እግዚአብሔር አይደል? አፋችንንስ እንዲበላ ያደረገ እግዚአብሔር አይደል? ሳይፈቅድማ አይታችሁታል እኮ ዳዊት ነቢዩ በመዝሙር 77 ላይ እንደተናገረ ወእንዘ ዓዲ መብልዖሙ ውስተ አፎሙ መጽአ መቅሠፍተ እግዚአብሔር ላዕሌሆሙ አይደል የሚለው? ሳይፈቅድ ስለበሉት ማለት ነው። ሳይፈቅድ ወዶ አይደለም፣ እንዲበሉ ፈቅዷል፣ ግን ደግሞ ደስ አላለውም፣ ደስ አልተሰኘባቸውም በእስራኤል። ስለዚህ የጎረሱት የጨበጡት ሳይጎርሱት፣ የጎረሱት ደግሞ ገና ከጉሮሯቸው ሳያወርዱት መቅሰፍት መጣና ሁሉንም በአንድ ጊዜ ጨረሳቸው ነው የተባለው። አሁን ምን እንድላችሁ ፈልጌ ነው፣ ስምረተ እግዚአብሔርና ፈቃደ እግዚአብሔርን ልትለዩ ያስፈልጋል። ያደረግናት ነገር በጠቅላላው እግዚአብሔር ወዷት አይደለም ያደረግናት፣ ግን ፈቅዶ ነው ያደረግነው። ግን ፈቅዶ ነው ያደረግነው። ከዚህ አንጻር የተደረገልን ነገር ወይም ያደረግነው ነገር ሁሉ እግዚአብሔር ፈቅዶ ነው ወይ የሚለውን በደንብ ልታዩልኝ ያስፈልጋል። አንዳንድ ጊዜ ፈቃደ እግዚአብሔርን እስክናውቅ ጊዜ፣ ፈቃደ እግዚአብሔርን አውቀው መስራት የሚፈልጉ በሱባኤ በጸሎት ጠይቀው ማድረግ፣ አሁን ለምሳሌ ጋብቻ የሚፈልጉ ሰዎች የእግዚአብሔር ፈቃድ መሆኑ እንዴት ላውቅ እችላለሁ? ይቺ ሚስቴ ናት፣ ይሄ ባሌ ነው ብለው መጠየቅ ቢፈልጉ አንዳንድ ጊዜ ቀጥታ መልስ ላይሰጣቸው ይችላል። መልስ እንኳን ቢሰጣቸው ሊዘገይ ይችላል። ለዚህ አብነት የምናደርገው መምህራችን ቅዱስ ጳውሎስን ነው። ሐዋርያው ጳውሎስ በአንድ ወቅት ታስታውሳላችሁ፣ ሶስት ጊዜ መላልሶ የጸለየበት ጊዜ አለ። በቆሮንቶስ መልእክቱ ምዕራፍ 12 ላይ ተጽፎ እንደምናገኘው ወሰአልክዎ ለእግዚእየ ሥልሰ ጊዜያተ ከመ አእትቶ እምኔየ ይላል። ከኔ አስወግድልኝ ጌታ ሆይ ብሎ ደዌ ነበረበት፣ ራስ ፍልጠት ነበረበት እና እሱን እንዲያርቅለት መላልሼ ለመንኩት ይላል። ሶስት ጊዜ መላልሶ ለምኖታል። በመጨረሻ ግን እግዚአብሔር በሶስተኛው ዘግይቶም ቢሆን መልስ ሰጠው። የአክለከ ጸጋዬ ነው እስመ ይትፌጸም ኃይልየ በድካም፣ ኃይሌ በድካም ይፈጸማልና ጸጋዬ ይበቃሃል አለው። እንግዲህ ቅዱስ ጳውሎስ ልብሱ ሳይቀር የሚፈውስ ሰው ነው። በልብሱ ሌሎችን ይፈውሳል፣ ለራሱ ግን በሽታ ነበረበት፣ ድውይ ነው። ለምን? የጸጋ ምንጭ ነው። በቃ እሱ የበረከቱ ከእግዚአብሔር በረከት የሚያገኘው በዚያ ሕመም አማካኝነት። ካልታመመ ጸጋ ያገኝ አይጨመርለትም። ጸጋውን ይቅርብኝ ካልክ ደዌውን እፈውሳለሁ አለው እግዚአብሔር። እንግዲያውስ ኃይሌ ስደክም ያን ጊዜ ኃይለኛ ነኝ ብሎ ቀጠለ ማለት ነው። መድከምን ፈለገ። ኃይለኛ መሆን አይደለም የፈለገ፣ ኃይለኛነት በድካም ውስጥ ነው ያለው የሚለውን ነገር ስለተረዳ በዚያ እንዲቀጥል ተደርጓል ማለት ነው። ስለዚህ በእኛ ደረጃ እንግዲህ አንዳንድ ጊዜ ቀጥታ መልስ ላይሰጠን ይችላል። በእርግጥ አንዳንዶቹ እግዚአብሔር የፈቀደላቸው በራእይም በምንም ወይም በቅዱሳን አባቶቻችን አድሮ ትንቢት ተነግሮላቸው ሌላም ሌላ ነገር ምልክት ተሰጥቷቸው የሚጋቡ የሚያገቡ ወይም ፈቃዳቸውን በሙሉ በእግዚአብሔር ፈቃድ የሚያደርጉ ሰዎች ሊኖሩ ይችላሉ። የሆነ ሆኖ ግን የምታደርጉትን ሁሉ ያንተ ፈቃድ ይሁን የኔ ፈቃድ ግን አይሁን ብላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ጸሎታችሁን በዚህ ደምድሙ። ከዚያ በኋላ እሱ በማይወደው መንገድ እንዳትሄዱ በራሱ መንገድ ይጠብቃችኋል እናንተን ማለት ነው። ልክ አባቶቻችንን እንደጠበቃቸው እንዳይሄዱ ይከለክላቸዋል። ራሱን የቻለ የሚከለክልበት መንገድ አለው፣ እዛ እንዳይሄዱ የሚጠብቅበት ማለት ነው። ለምሳሌ እንግዲህ ዮሴፍን ከወንድሞቹ ማዳን አልፈለገም እግዚአብሔር። ለምን? ወንድሞቹን የሆነ ጊዜ ላይ የሚያድናቸው ሰው እንዳይጠፋ ስለፈለገ ነው። በቃ የእግዚአብሔር ፈቃድ እሱ ነው። የእግዚአብሔር ፈቃድ ዮሴፍ እንዲሸጥ ነው እንጂ ወንድሞቹ አድነው ወንድማችን እሰይ ብለው አቅፈው እንዲስሙት አይደለም የእግዚአብሔር ፈቃዱ። ምክንያቱም ሌላ ጊዜ ወንድሞቹ ማን ያድናቸው ነበር? እና እግዚአብሔር ፈቃድ የሆነ ጊዜ ላይም ሊሆን ይችላል የሚገለጥላችሁ ለእናንተ፣ ይከለክላችኋል። እናንተ ስታደርጉትም ይከለክላል። ዮሴፍን አንድ ጊዜ ከልክሎታል። እስር ቤት በነበረ ጊዜ ታሳሪዎች መካከል፣ ከንጉሱ ባለሙያዎች መካከል ጠጅ አሳላፊውና እንጀራ አሳላፊው ተጣልተው እስር ቤት ነበሩና እሱ በተረጎመላቸው ህልም መሰረት ሁለቱም ተደርጎላቸዋል። ህልሙ ወንጌል ኦሪቱ እንደሚነግረን እና በዚያ ህልም መሰረት ሲወጣ አንደኛው አዘክረኒ በቅድመ ፈርዖን እግዚእከ ብሎት፣ በጌታ በፈርዖን ፊት አሳስብልኝ ብሎት ነበር። ግን እግዚአብሔር ከለከለበት፣ ፈቃዱ አልነበረም፣ ከለከለው። አይ በዚያ ሰውዬ አማላጅነት ከእስር ቤት ወጥቶ ቢሆን ያ ሰው እግዚአብሔር አወጣኝ ብሎ ያስብ። ከዛ በተጨማሪ ደግሞ ዮሴፍ ነግሶ እንዲወጣ ነው እግዚአብሔር የሚፈልግ እንጂ እንደ አንድ እስረኛ ተፈታል፣ ነፃ ወጣ፣ በምትፈልገው ሂድ እንዲባል አይፈልግም እግዚአብሔር። ስለዚህ የእግዚአብሔር ፈቃድ እንዲህ ዘግይቶም ቢሆን የምታውቁበት የራሱ የሆነ ምልክት አለውና የእግዚአብሔር ፈቃድ ባይሆን ነው ብላችሁ አስቡ። ነገር ግን አንድ ነገር ማለት የእግዚአብሔር ፈቃድ ለኛ መዳን ናት። የእግዚአብሔር ፈቃድ ለኛ በጎ ናት። ይህን ማለት መጽሐፍ እንዲህ ስለሚል ነው። በመጽሐፈ ኤርምያስ ወይም በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ስንመለከት የእግዚአብሔር ፈቃዱ ሰላምና ደህንነት እንደሆነ ትረዱታላችሁ። ለእናንተ የማስባት ሀሳብ ይህች ናት ይላል። ሰላም ፍጻሜና ተስፋን ታገኙ ዘንድ የሰላም ሀሳብ ነው እንጂ የክፉ አይደለም ይላል። እግዚአብሔር ለእኛ የሚያስባት ሀሳብ መልካም ናት፣ በጎ ናት ብለን ማሰብ ነው ከኛ የሚጠበቀው እንጂ የእግዚአብሔር ፈቃድ እንዲሁ በቀጥታ እግዚአብሔር ነግሮን ወይም ደግሞ መልአክ ተልኮልን በሌላ መንገድ ላናውቀው እንችላለን። መልአክ የተላከላቸው ሰዎችም ነበሩ በመጽሐፍ ቅዱስ ላይ። ያ ግን ለእኛ እንዲደረግልን መለመን አይጠበቅብንም። ባይሆን አንተ የማትወደውን ነገር እንዳላደርግ አንተ ጠብቀኝ ብሎ ነቢዩ ዳዊት የተናገረው አላት በመዝሙር 140 ላይ አፌን ዝጋ፣ ከዚያ ደግሞ እንደ ዓይን ብሌን ጠብቀኝ የሚለው እኮ ኃጢአት እንዳይሰራ ነው። ከኃጢአት ጠብቀኝ ማለቱ ነው። እኔም ማምነውን አውቀዋለሁ አንተ ጠብቀኝ እንጂ እንደማለት ያለ ነው። እና እንዲህ ብላችሁ ነው መጸለይ የሚያስፈልገው ማለት ነው። የማትወደውን ሰርቼ እንዳላስቀይም ጌታ ሆይ አንተ ጠብቀኝ ብሎ መለመን ያስፈልጋል ነው።